ይህ የዲያብሎስ ልጅ ነው። እግዚኦ መሐረነ ክርስቶስ። ወንድሙን የሚጠላ የማ ልጅ ነው? የማ ልጅ? ለካ ዲያብሎስም ልጅ አለው። ዛሬ በሰለጠኑት ዓለሞች እያንዳንዱ ፎቅ ደምድመው ሲጨርሱ አናቱ ላይ ሶላር ይገጥሙበት ጀመር። በምን ማብሰል ጀመሩ? በምን ማብሰል ጀመሩ ማለት ነው? ልብ በል፣ በፀሐይ። ፀሐይን መጠቀም ጀመሩ በረጃጅም ፎቃቸው። አየኸው፣ ባቢሎን በዚያን ዘመን በፀሐይ ማብሰል ጀመሩ። ግንባቸው ረዘመ። ነገር ግን በአመፅ ነበረ ግንቡ የተገነባው። እኛ ድሮ ቢራ የምናውቀው የከብት በሽታ ነው። በተቅማጥ የሚገል ቢራ የሚባል በሽታ ነበረ ድሮ፣ ከብት የሚገድል በሽታ። በተቅማጥ እንደ አንድ በ8 ቀን እንደ አጥንቱና ጎድኑ ይቀራል። ቢራ ይባላል። ቢራ ይዞታል ይባላል፣ ይሞታል። ያን ነበር የምናውቀው። ደግሞ መጠጥ ሆኖ መጥቷል። ዛሬ መጠጥ ነው፣ መጠጥ ነው። በሰራችው በእጇ በሰራችው ስራ ልጅ ሳትወልድ ትሞታለች እንጂ ለሴት መምከንን እግዚአብሔር አልሰጣትም። ይብላኝልህ የምትዋሽ፣ ሚስቱን የሚዋሽ፣ እናቱን የሚዋሽ፣ አባቱን የሚዋሽ፣ ባሏን የምትዋሽ፣ በስራ ቦታ አለቃውን የሚዋሽ፣ ወንድሙን የሚዋሽ፣ በውሸት በሐሰትም ሰነድ የምትሰርቁ፣ በሐሰት ሰነድ አጭበርብራችሁ ሚዛን የምትሰርቁ፣ በሚዛን የምትሰርቁ፣ የሰው ላብ የሰው ገንዘብ ያለ ምክንያት የበላና ባልንጀራውን ገሎ ደሙን ያፈሰሰ ፍርዱ አንድ ነው። ክብር ነው። አሁን የተቀዳደደ ገላ እያሳዩ መሄድ ስልጣኔ ነው። ስንት ሰው የሰረቁ ዛሬ በጤፉ ስንት ሰው አሸዋ ጨመረ። ስንት ዛሬ ስንት ሰው ናችሁ እርጥብ በርበሬ ዛሬ ውሃ የተነከረ የገዛችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። ልዑል እግዚአብሔር ያደላችሁ፣ በረጅም ዕድሜ ያበለጸጋችሁ፣ በረጅም ዕድሜ በሽበት ያከበራችሁ፣ በዕድሜ ያበለጸጋችሁ እናቶችና አባቶች፣ ወንድሞች፣ እህቶች፣ የነገው ተተኪ ሕፃናት ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አመሻችሁ ወገኖች? እንደምን ሰነበታችሁ? ተመስገን። ዛሬዋ ዕለት ያደረሰን፣ ዕድሜ የሰጠን፣ ከማናውቀው አደጋ የሰወረን፣ ከቀን መኝታ ያዳነን፣ የዕለት ጉርስ የዕለት ልብስ ያልነፈገን፣ ማደሪያ ያልነሳን፣ እግዚአብሔርን የምናውቅበት አእምሮ የሰጠን፣ እመቤታችን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብር ምስጋና ይድረሰው። ምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማቱ እንዲያበቃን፣ አስተምሮ በአእምሮ እንዲመልሰን፣ እናንተን ውድ ወገኖችን በተለይም ቅድስት ድንግል እመቤታችን ይዤ እናንተ በወገኖቼ ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ በትሕትና እለምነዋለሁ። ልመናዬን የሰማኝ አምላክ ምስጋና ለሱ ይሁን። ዓይነ ልቦናችንን ያብራው፣ እዝነ ልቦናችንን ይክፈተው። መክፈቻዬ መዝሙር 31 ከቁጥር 1 እስከ 5። ብዙ ጊዜ ተነጋግረናል። የእናቴ ልጅ ባካችሁን ማስታወሻችሁን ይዛችሁ ነው። ተመስገን። መዝሙር 30 ነቢየ ልዑል ዳዊት የእሴይ ልጅ በጣቶቹ በታደለ እጅ በገና የደረደረበት፣ መሰንቆ በክንዶቹ የመታበት፣ እናቱ ሁብሊ እግዚአብሔር ማኅፀኗን የባረከላት የታደለች የዘመረው መዝሙር ነው። መዝሙረ ዳዊትን አምስት አምስቱን የቻላችሁ 10ሩን እየጸለያችሁ ተጠቀሙ። ወይ ከራት በፊት ወይ ከራት በኋላ ወይ ጠዋት በልቶ ማመስገን አልተከለከልንም። የሚያመሰግን ነው የጠፋው። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። ለዚህ አብቃን እግዚአብሔር። አቤት ምን መታደል ነው! እግዚአብሔር በደልን የማይቆጥርበት አንብባችሁ ታውቃላችሁ? እስቲ ለዚህ አብቃ ይበሉት እስቲ። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። አንሸነጋገር። ምን ይሉን ነበረ ልጅ ሆነን? ኮሶ ጠጡ ይሉንና ዶሮ ማታ ዶሮ ማታ እችን የጠጣ ዶሮ ማታ ይሉናል። ግጥም ካረግን በኋላ እንኳን ዶሮ የለም ሽሮ ይሉናል ልጅ ሆነን። አንሸነጋገር፣ እውነት ለእውነት እንነጋገር። ጊዜው አብቅቶለታል። የእናቴ ልጅ እንኳን ጠማማ ሰው ዛፉም የለ ተመንጥሮ አልቋል። ጠማማ እንጨት አይገኝም። ነግረውናል አባቶቻችን። ዛፉ ተመንጥሮ አልቋል። አሁን የሰው ጠማማ ነው የቀረው። ጠማማ ሆነን እንዳንገኝ፣ ይሄን ክብር እንዳናጣ። አዎ፣ በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። ምስጉን ማለት ብፁዕ፣ በመላእክት በእግዚአብሔር ዘንድ የተከበረ የተመሰገነ ማለት ነው። ለዚህ ክብር ያብቃል። እውነት እንነጋገር፣ ከልብ እንፋቀር፣ እንዋደድ። እግዚአብሔር ፍቅርን ይወዳል። ሁል ጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። ወገኖች፣ ዲያብሎስና ዝም ሰነፍ ይወዳል። ዝም ባልኩ ጊዜ አጥንቶቼ ተበላሹ። ሁልጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። ልብ በሉ፣ አጥንት ከስጋ ውስጥ ነው ያለው። ምን ማለቱ ነው? ከአብራኬ የተከፈሉ የስጋ የቁራጭ የአጥንት የፍላጭ ሁልጊዜ ወደ እግዚአብሔር ልመናዬን ሳቆም ተበላሹ አለ። ለልጆቻችሁ መጸልዩ ሰዎች አላችሁ። እግዚአብሔር የብፁዕ አባታችን የአቡነ ተክለ ሃይማኖት እናት ፈጣሪ ለአንተም ለእኔም የማይሆን የማያገለግልህን ገንዘብህ ገንዘብ ያልሆነውን እንዳትሰጠኝ ማኅፀኔን ዝጋ ይሉ ነበር። እንደው መውለድ ያልጨረሳችሁ ሰዎች ምን እያላችሁ ነው የምትጸልዩት? ለመሆኑ ልጅ የሚለምን አለ? አሁን ድሮ ደግ ሲሰራ ሲመረቅ ዘር ያውጣልህ፣ ልጅ ይስጥህ። እንደውም አንዳንዴ ወንድ ልጅ እስከ ቃጭሎ ይስጥህ ብለው ይመርቁ ነበረ ድሮ። ወገኖች ተዉ ተዉ፣ በስርዓት እንሁን። ስትመርቁም እግዚአብሔር ይስጥህ፣ ዘር ያውጣልህ፣ ልጅ ይስጥህ ተባባሉና ተመራረቁ። ልጅ እኮ የልዑል እግዚአብሔር የጸጋ ስጦታ ነው። እግዚአብሔር አምላክ ይህንን ያህል ታላቅ ባለጸጋ ጌታ ከልጅ በላይ ስጦታ የለውም። ትልቁ ለሚወደው እግዚአብሔር የሚሰጠው ልጅ ነው። እግዚአብሔር ጸጋውን ያድላችሁ። ዝም ባልኩ ጊዜ፣ ሁልጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። ስለ ልጆቻችሁ ጸልዩ። ገበሬ እኮ ያን ነጭ ጤፍ አውጥቶ ካፈር ሲደባልቀው አምላኬ ዘርቼዋለሁ አብቅልልኝ፣ ዘርቼዋለሁ አጭጄ ጎተራ ሳላገባው ሳልበላው እንዳልሞት ደክሜያለሁ አብላኝ፣ ዝናመ ምሕረትህን ጠለ በረከትህን አትንፈገኝ ብሎ እኮ ነው የሚለምነው። እረ ለምኑ ለልጆቻችሁ። አእምሮ ስጥልኝ ለወለድኳቸው ልጆች፣ ሰው አድርግልኝ። ምንድን ነው ያለው ንጉሥ ዳዊት ልጁ ሰሎሞንን?
ልጄ ሰው ሁን አለው። አባቴ ሲያስተምሩ ምን ይሉ ነበረ? ከትንሹ አደጋ ተጠንቀቅ፣ ከትልቁ አደጋ እንዳትወድቅ፣ ራስህን እወቅ። ምንድን ነው ራስን ማወቅ? ራሱን የሚያውቅ ሰው አለ ዛሬ? አሁን ወዴት እየሄድክ ነው ብዬ ብለው አንዱ የሚጠይቀው ወዴት እየሄድክ ነው ነው የሚለኝ። ለመሆኑ ወዴት እየሄድን ያለ ነው? እናቴ የምንሄድበትን እናውቃለን? ወገኖች ተው፣ አእምሯችንም ይደግ አካላችንም ይደግ። የረጋ ቅቤ ወተት ይወጣዋል። የረጋ ወተት ቅቤ ይወጣዋል። ይህን አስተውሉ። ወተት ሲረጋ ሶስት ነገር ይገኛል። የመጀመሪያ ደረጃው ቅቤ፣ ሁለተኛ አይብ፣ ሁሉም አይጣልም። ሌላው ቢቀር በርካታ ወተት ካለ አጓቱን መልሶ ለጥጆቹ ይግቱት ነበር አባቶች፣ እናቶቻችን፣ ወገኖች። እንደገና ደግሞ በባዶ ሆድ ለብ አድርጎ ከተጠጣ እንደ ኮሶ ሆድን እጥብ ያደርጋል። አንድ ሁለት ጃምቦ ብርጭቆ፣ ጃምቦ ደግሞ የሚባለው ይሄ የቢራው ነው መሰለኝ። እኛ ድሮ ቢራ የምናውቀው የከብት በሽታ ነው። በተቅማጥ የሚገል ቢራ የሚባል በሽታ ነበረ ድሮ፣ ከብት የሚገድል በሽታ። በተቅማጥ እንደ አንድ በ8 ቀን እንደ አጥንቱና ጎድኑ ይቀራል። ቢራ ይባላል። ቢራ ይዞታል ይባላል፣ ይሞታል። ያን ነበር የምናውቀው። ደግሞ መጠጥ ሆኖ መጥቷል። ዛሬ መጠጥ ነው፣ መጠጥ ነው። እግዚአብሔር ያጠናሽ ወገኖቼ፣ አስተውሉ ባካችሁ። በአእምሮ የምንደግ በሀሳብም በሁሉም ነገር አንሸነጋገር። ያዜናት በቀንና በሌሊት እጅ ከብዳብኛለች አያደርስ። ቃየል ወንድሙን ገሎ የታለ ወንድምህ ብሎ ነው የጠየቀው እግዚአብሔር። እኔ ወንድሜ ጠባቂ ነኝ፣ ደፋር። ለእግዚአብሔር እንዲህ ያለ መልስ የውሸት መልስ ይሰጣል። እንኳን እግዚአብሔርን ሰው መዋሸት አእምሮ ያስጨንቃል። የወንድምህ የደሙ ድምፅ ከመሬት ወደ እኔ ይጮኻል። ከእኔ የተሰወርኩ ቢመስል መሬት ራሷ ደሙ የፈሰሰባት ከሳለች። መቃብር አፏን ከፍታ ትጠብቃለች። አንተ በቆምክባት መሬት የተረገምክ ነህ አለው። እግዚአብሔር ራሱ ረግሞታል። ደም የሚያፈስሰው እርጉም ነው በእግዚአብሔር ፊት፣ በመሬቷም ፊት እርጉም ነው። ስለረገመችው ነው ቆሞ እንዳይሄድ መቃብር አፏን ከፍታ የምትጠብቀው። መቃብር አፏን ከፍታ ትጠብቃለች። በቆምክባት መሬት አንተ የተረገምክ ነህ፣ ተቅበዝባዥ ትሆናለህ ብሎ እግዚአብሔር ሲረግመው ኃጢአቴ እጅግ ከባድ ናት፣ እጅግ ከብዳብኛለችና ክፉ አንስራ፣ እንለምነው። እግዚአብሔር ክንዱ ከባድ ነው፣ ማንም ሊመክተው አይችልም። አንጣላ ከእግዚአብሔር ጋር። ወንድሙን የሚጠላ ሁሉ ለእግዚአብሔር ጠላቱ ነው። ወደፊት እመጣበታለሁ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 9 ጀምሮ ወይም ከ8 ጀምሮ እስከ 11 አንብቡት። ወንድሙን የማይወድ በጨለማ ይኖራል፣ እግዚአብሔር አይጣል። ምን አልኩኝ አሁን? ወንድሙን የሚጠላ በጨለማ ይኖራል፣ እውር ነው ማለት ነው። ልቡ የታወረ ስለሆነ ነው ወንድሙን የጠላው። ልቡ ብርሃን ቢበራበት ወንድሙን አይጠላም። ወንድሙን የሚጠላ በጨለማ ይኖራል። ማሰናከያ አለበት። እንደተደነቃቀፈ ነው የሚኖረው። አይቃናለትም። ተሰነካክሎ ነው የሚኖረው። ቢነግድ አያተርፍም። ያተረፈ ቢመስለው አይበረክትለትም። ቢበላው የዕድሜው ማጠሪያ የዘሩ መጥፊያ ነው የሚሆነው። በጨለማ ይኖራል ወንድሙን የሚጠላ፣ ማሰናከያ አለበት። ይህ የዲያብሎስ ልጅ ነው። እግዚኦ መሐረነ ክርስቶስ። ወንድሙን የሚጠላ የማ ልጅ ነው? የማ ልጅ? ለካ ዲያብሎስም ልጅ አለው። ወንድሙን የሚወድ በብርሃን ይኖራል፣ ይህ ማሰናከያ የለበትም።
ቢነግድ ያተርፋል፣ ወልዶ ይስማል፣ ዘርቶ ይቅማል፣ ታግሎ ይጥላል፣ ቢናገር ይሰማል። ስንቱን ልናገረው? ይህ የብርሃን ልጅ ነው። ይህ የብርሃን ልጅ የማን ልጅ ነው? የእግዚአብሔር ልጅ። ወንድሙን የሚወድ የማን ልጅ ነው? ወንድሙን የሚጠላ የማን ልጅ ነው? የማን ልጅ መሆን ይሻላል? እስቲ የእግዚአብሔር ልጅ መሆን ይሻለናል የምትሉ እግዚአብሔር አምላክ የማይሳነው ጌታ እጃችሁን በክብር ይመልሰው፣ በበረከት ይመልሰው። እውነት መስክራችኋል። የእግዚአብሔር ልጅ ለመሆን የፈለግ ተጣልተ ያለህ የእናቴ ዛሬ ቢያድር ነገ እንዳታውል ታረቅና የማን ልጅ መሆን ይሻላል? ታርቀህ የማን ልጅ ትሆናለህ? በል ታረቅ ከወንድምህ ጋር የእግዚአብሔር ልጅ እንድትሆን። ወገኖቼ ተዉ፣ አስተውሉ፣ በአእምሮ ሁኑ። እጅ ከብዳብኛለችና አለዚህ እነሆ እግዚአብሔር አምላክ ተናገረው፣ እርግማንም አስተላለፈበት። ንጹሕን ደሙን ያፈሰሰውን ቃየልን አቤቱ ኃጢአቴ እጅግ ከባድ ናት አለው። ረገመው እግዚአብሔር። አባቱ የረገመው ኖህ የረገመው ከነአንና አባቱ ካም አልተጠቀሙ። ናምሩድ 43 ዓመት በባቢሎን የገነባው ግንብ ወደ ፀሐይ ከመቅረቡ የተነሳ በፀሐይ ያበስሉ ነበር። ዛሬ በሰለጠኑት ዓለሞች እያንዳንዱ ፎቅ ደምድመው ሲጨርሱ አናቱ ላይ ሶላር ይገጥሙበት ጀመር። በምን ማብሰል ጀመሩ? በምን ማብሰል ጀመሩ ማለት ነው። ልብ በል፣ በፀሐይ ፀሐይን መጠቀም ጀመሩ በረጃጅም ፎቃቸው። አየኸው፣ ባቢሎን በዚያን ዘመን በፀሐይ ማብሰል ጀመሩ። ግንባቸው ረዘመ። ነገር ግን በአመፅ ነበረ ግንቡ የተገነባው። በእግዚአብሔር ላይ ሕዝቡን አሳምጾ እግዚአብሔር ሳይሾመው ሉል ከሰማይ ወረደልኝ ብሎ የዛ የተረገመ የልጅ ልጅ የከነአን የልጅ ልጅ አባቱ የረገመው ከነአን የልጅ ልጅ ነው፣ የካም ልጅ አያቱ የረገመው ከነአን መጀመሪያ ያየው ከነአን ነው። ኖህ ራቁቱን ወድቆ ሄዶ ለአባቱ ነገረው። እሱም መጥቶ አይቶ ስቆ ሄደ። ሁለቱንም ረገመ ጋና አባታቸው። የዛ የርጉም ዘር የገነባው ግን ቋንቋ ለመደባለቅ ምክንያት ሆነ። የእግዚአብሔር እጅ ከባድ ናት። አለመንገዱ ስንሄድ እጅ ከብዳብኛለችና እንዳይከብድብን እርጥበቴ ለበጋ ትኩሳት ተለወጠ። እግዚአብሔር እጁ ሲከብድ ኃጢአት እየሰራን ስንሄድ ቁጣው ሲመጣ ከላይ ጠል ከመሬት በረከት ይጠፋል። ትኩሳቱ ይመጣል። ኃጢአቴን ላንተ አስታወቅሁ። ልብ በሉ። በደሌን አልሸፈንኩም፣ መተላለፌን ለእግዚአብሔር እነግራለሁ፣ አንተም የልቤን በደል ተውክልኝ። ይህን ነበር የምፈልገው። በተለይ መተላለፌን ለእግዚአብሔር እነግራለሁ፣ በደሌን አልሸፈንኩም፣ አንተም በደሌን ተውክልኝ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። እዚህ ጋር መተላለፌን ለእግዚአብሔር እነግራለሁ ይላል። ይቺን ይዘው ገደል የገቡ ሰዎች አሉ። በትምህርቱ እመጣበታለሁ፣ ኋላ በትንታኔ ይገባበታል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ይቆየን። ርዕስ እሰጣችኋለሁ፣ ቶሎ ነው የሚጨርሰው። እግዚአብሔር ከእኛ ጋር ይሁን። ማስታወሻ ያዛችሁ ርዕሱን ጻፉ። ርዕሳችን እንዲህ የሚል ነው፣ እርም የሆነውን ነገር አደረጉ። ደግሞ 7 ቁጥር 1 ላይና ቁጥር 11 ላይ የሚገኝ ኃይለ ቃል ነው።
ለመጨረሻ እርም የሆነውን ነገር አደረጉ፣ በቅንፍ ወሰዱ በሉና ጻፏት። አደረጉ የምትለው ጋር እግዚአብሔር ይገለጽልን። የእናቴ ልጅ 7 ምዕራፍ ከቁጥር 1 እስከ 26 አንኳሩን እናየዋለን። እነሆ የእስራኤል ልጆች እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ። የእግዚአብሔር ቁጣ በእስራኤል ላይ ነደደ። እግዚኦ መሐረነ ክርስቶስ። ሰው ፊት ጠቆር ያደረገ እንደሆን እንኳን እንደው ምን ያህል ያስጨንቃል። እንኳን የእግዚአብሔር ቁጣ። እናቴ ልጅ እንደ አንድ ድግስ ቤት ሄዳችሁ አሁን እንደው እዛ በር ላይ እንዲያስተናግድ የተመደበው ሰውዬ ፊቱን ጠቆር ቢያደርግባችሁ ትገባላችሁ? አባቶቻችን ተረት የሚተርቱት ተረት ነበር። ምን በላህ አለው አሉ አንደኛው፣ ፊት በላሁ አላሉ። አንደኛው ደግሞ አንተስ ምን በላህ? ፍትፍት። ያኛው ምንም ነገር የለው ደስ ብሎት እንዲሁ አጫውቶት ባዷቸውን እጥፍ ብሎ ተኝቶ ይጥፋ ረገሙ። ይኸው ይብላኝልህ የምትዋሽ፣ ሚስቱን የሚዋሽ፣ እናቱን የሚዋሽ፣ አባቱን የሚዋሽ፣ ባሏን የምትዋሽ፣ በስራ ቦታ አለቃውን የሚዋሽ፣ ወንድሙን የሚዋሽ፣ በውሸት በሐሰትም ሰነድ የምትሰርቁ፣ በሐሰት ሰነድ አጭበርብራችሁ ሚዛን የምትሰርቁ፣ በሚዛን የምትሰርቁ፣ ሚዛኑን አጋድላችሁ መስፈሪያውን ቄጦን ወደ ላይ ደብድባችሁ በሚዛን የምትሰርቁ፣ በወገናችሁ ግፍ የምትሰሩ ይብላኝላችሁ። ዘር ይወጣልናል ብላችሁ እንዳትጠብቁ። ይብላኝላችሁ። ይህችን ቀን እናልፋታለን ብለን እንዳትጠብቅ። ግፍ የምትሰሩ ሰዎች፣ ግፍ የገፋው ትንሣኤ የለውም። ከተሰበረም አይጠገንም፣ ከሞተም ገሃነም ነው የሚወርደው። ያዝ እነሆ ሰረቁ፣ ዋሹ፣ በዕቃቸው ውስጥ ሸሸጉት። እነሆ ስለዚህ እነሆ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። ክብራቸው፣ ጸጋቸው ተገፈፈ። በጠላቶቻቸው ፊት ይሸሻሉ እንጂ በጠላቶቻቸው ፊት አይቆሙም። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ እነሆ ከዚህ በኋላ ከእናንተ ጋር እኔ አልሆንም አላቸው። ለካ እግዚአብሔር ከእነሱ ጋር ሆኖ ነበር 1,000 የሚያሳድድ የነበረው። ለካ እግዚአብሔር ከእነሱ ጋር ሆኖ ነበር 200,000 ያሳድድ የነበረው። ለካ 10,000 ያሳድድ 10,000 ያሳድድ የነበረው ለካ እግዚአብሔር ከእነሱ ጋር ሆኖ ነው። አሁን እግዚአብሔር ምን አለ? ከሌባ ጋር አይውልም እግዚአብሔር። የሰው ገንዘብ የሰረቀ ምን ይላል መጽሐፍ? ሲራክ 31 ቁጥር 27፣ የሰው ላብ የሰው ገንዘብ ያለ ምክንያት የበላና ባልንጀራውን ገሎ ደሙን ያፈሰሰ ፍርዱ አንድ ነው። ባልና ሚስት ነገር ሰርቶ ያፋታ ፍርዱ ከነፍሰ ገዳይ እኩል ነው። ነፍስ የገደለ ደግሞ ደም ነው የሚያፈሰው። ደም ያፈሰሰ ደሙ ይፍሰስ። እግዚአብሔር ሰውን በመልኩ ፈጥሮታልና ዘፍጥረት ምዕራፍ 6 ቁጥር 9። ልብ በሉና አሁን ኪስ ገብቶ የሰረቀ፣ ጉቦ የበላ፣ አራጣ ያበደረ ታያላችሁ። በየጊዜው ሞባይል የጠፋ ነው። እያጭበረበሩ በፋክቱር በሰነድ የሚሰርቁ ሁሉ፣ በርበሬውን አሁን 20 ኪሎ ብትገዙ 2 ኪሎ ውሃ ነው። ይብላኝለት ዘር ይወጣላቸዋል። ይህን የተቦጫጨቀ ጨርቅ የሚሸጡ ሰዎች ዘር ይወጣላቸዋል። ትጠብቃላችሁ። የሚገዙትስ ጤነኞች ናቸው? ከቀዳዳ ከቀዳዳ ይሻላል ጨምዳዳ። ክብር ነው። አሁን የተቀዳደደ ገላ እያሳዩ መሄድ ስልጣኔ ነው። አይጥ የቦጫጨቀው የአውሮፓ አይጥ የበላው አይጥ ብቻ ነው ያለው። የአውሮፓ አይጦች የበሉት እየቀደደ ይላል። ይህን አእምሮ የሌለው ጅል ትውልድ፣ አእምሮ ያለው የተቦጫጨቀ ጨርቅ ይለብሳል። በአእምሮ ነው ያላችሁ። እግዚአብሔር አይጣ ከዚህ በኋላ ይሄንን እርም የሆነውን ነገር የሰረቀውን የዋሸውን መካከላችሁ ያለው ይሄን ካላወጣችሁ ከእናንተ ጋር አልሆንም፣ ከዚህ በኋላ ጠላት አታሸንፍም አለው እግዚአብሔር። ይኸው ችግሩ 48 ዓመት ሲዘፍኑበት ችግር ማሸነፍ አቅቶ፣ ኑሮ ማሸነፍ አቅቶ፣ ነግዶ ማትረፍ አቅቶ፣ ዘርቶ መቃም አቅቶ፣ ተምሮ ሰው መሆን አቅቶ፣ የሰው ሀገር ይናፍቀናል። የምናደርገው ነገር ብናጣ አረብ ሀገር ተመኘን። መጽሐፋችን ከአሕዛብ ጋር አትብሉ፣ ሸቀጣቸውን አትግዙ፣ አትጋቡ ተብሎ ተጽፏል። እስቲ መጽሐፈ ዕዝራንና ነህምያን አንብብ አንብብ። ነህ መስራት አቅቶን ነው ዛሬ የቻይና ቀሚስ ወሮና ያለው ከተማ። የታሉ ጫማ ይሰሩት የነበሩ ልጆቻችን? የታሉ ዶርዜ ሸማኔዎቻችን? አባረን ከሀገር አወጣ። አትገዛም፣ የራስህን ሀገርህን አትገነባም፣ አትገነባም ሀገርህን፣ የወንድምህን አትገዛም። ተጠየፍከው። ምነው ወንድምህ ክብር ነው ይሄ? አትገነባም የራስህን ሀገር። ያልታደለ አእምሮ የሌለ ተጫወቱብን። አሁንማ አእምሮ ስለሌለ አብጃ አእምሮ በራስህ አጊጥ። የሰው ወርቅ የሰው ወርቅ ደመክ፣ በሰው ወርቅ ደመካው። የመጨረሻ ውድቀት ቁራጭ ጨርቅ አፍንጫህን አፍነህ ትውላለህ። የመጨረሻ ውድቀታችንና ውርደታችን እግዚአብሔር ያጠናሽ። ከዚህ በኋላ ኢያሱ ተነሳ፣ አወጀ። እስራኤል 12 ነገድ ናቸው። በነገድ በነገድ ላሳጠር በየነገዱ መደበ፣ እየመደበ እየመደበ ምን አለው? ያልጨረስኩት ነገር እነሆ ከመካከላችሁ እርም የሆነውን ነገር ካላጠፋችሁ ከእናንተ ጋር አልሆንም። እነሆ እርም የሆነውን የሰራውን ለይ። ያ የተለየው ሰው እነሆ በጠቅላላ ከነ ሀብቱ ከነ ንብረቱ ለሱ የሆነውን ሁሉ ላንብበው፣ በንባብ ልሂድ። አስተውሉ እናቴ አስተውሉ። እነሆ እግዚአብሔር የሚለየው ቤተሰብ በየቤተሰቡ ይቀርባል። የእግዚአብሔርን ቃል ኪዳን አፍርሷልና በእስራኤል ዘንድ በደል አድርጓልና እርሱ ያለው ሁሉ በእሳት ይቃጠላል። ያ እርም የሆነውን ነገር ያደረገው ሰው የእርሱ የሆነው ሁሉ በእሳት ይቃጠላል። ወዲያውኑ ኢያሱ ለየ። እየለየ ኢያሱ 7 ምዕራፍ ሙሉን አንብቡት። እየለየ እየለየ ሲመጣ አካን ወልደ ከርሚ ተለይቶ ወጣ። አነበዋለሁ። እፊቱ ቆመ። ኢያሱም የሕዝብ መሪ ነውና እነሆ መጣ፣ አጠገቡ ቆመ። ልጄ አካን አለው። ልብ አድርጉ። ልጄ አካን ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ። ቅድም ዳዊት ላይ ለእግዚአብሔር መተላለፌን እነግራለሁ አለ። ልብ በሉ እንዴት እንደሚገናኝ ወንጌሉ። እዚህ ጋር ምን አለ? ለእግዚአብሔር ለእስራኤል አምላክ ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝ አለ። ልብ አድርጉ። እነሆ ልብ በሉና ይሁ ለእስራኤል አምላክ ክብር ስጥ፣ ለእርሱ ተናዘዝ ካለ በኋላ ያደረግከው ምንድን ነው ንገረኝ አለ። ኃጢአት የሚነገረው ለነፍስ አባት ለካህን ነው የሚነገረው። ያችን ጥቅስ ኃጢአትን ለእግዚአብሔር ተናዘዝ ያለውን ይዘው የምን ካህን የምን መነኩሴ ኃጢአትን ለእግዚአብሔር ንገር አያውቅም። የምንሰራውን ኃጢአት መልስ ስጡኝ እንጂ አያውቅም። እንንገረው። ይህ እግዚአብሔርን መስደብ ነው። ኃጢአትን ለእግዚአብሔር ነው አላዋቂ ነው ማለት ነው። ጥቅስ ልስጥ ያዝ።
ኤርምያስ 23 23 እና 24 ቁጥር እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ አላየውምን? ምድርና ሰማይን የሞላሁ እኔ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር። ዛሬ ዋልክበትን አላየም? እንኳን አንተ ዛሬ ዋልክበትን እግዚአብሔር ይቅርና እያንዳንዱ ወጣቱ ትውልድ ምን እንደሚያደርግ እያንዳንዱ ወላጅ ያውቃል። ተመለሱ ቢሏችሁ አትመለሱ፣ ተው ቢሏችሁ አትተዉ፣ ቢመክሯችሁ አትመከሩ፣ ወይ አትመከሩ ወይ አትመክሩ፣ ወይ በአእምሮ አታድጉ ወይ በስራ አታድጉ። ንጹሖችን አይመለከትም የምናገረው እያለ ይኖራል። ሲገራ ሲገባው የገነፈለለት ወልደህ ይኸው ወልደሽ ምን እላለሁ ይብላኝላችሁ። ይኸው ኖህ የረገመው ከነ ልጅ ልጁ ከነዓንንም አባቱን ካምንም ዘፍጥረት 9 ከ20 እስከ 27 ይኸው እርግማኑ እስካሁን አልወረደም ከመሬት። ይኸው ከነዓናውያን ተብለዋል። ጣዖት የሚያመልኩ፣ ዝሙት የሚሰሩ፣ የሚሰክሩ፣ የሚያመነዝሩ፣ የሚዘፍኑ፣ ሞራ ገላጭ፣ አስማተኛ፣ ሙታን የሚስቡ ይኸው የከነዓን ዘሮች ልብ እነሆ ለእስራኤል አምላክ ለእግዚአብሔር ተናዘዝ፣ ያደረግከውን አትሸሽገኝ፣ ንገረኝ ያለዋ። ካህኑ ፊት ኃጢአት ለመናዘዝ ስንቀርብ እግዚአብሔር ብሎ ጉባኤያችን ቦታው ገብቶ ቁጥራችሁ ይጨምርልኝ የእናቴ ልጅ ኑዛዜ እንዴት እንደምንናዘዝ እግዚአብሔር ይርዳኝ። እንግዲህ በእርሳሱ ምጽፈው ብቻ 18 ዓመት ፈጅቷል። ኮምፒውተር ቤት 2 ዓመት ሆኖ 20 ዓመት ገብቷል። ከዛ ውስጥ አንኳሩን አውጥቼ እንማርበታለን ኑዛዜ ምን እንደሆነ። ኃጢአትን ካህኑ ጋር ስትነግረው የሰራኸውን ኃጢአት ካህኑ አያውቅም። ማን ፈርተህ ነው የምትነግረው? ልባ ምን አለ ኢያሱ? ለእስራኤል አምላክ ክብር ስጥ ማለቱ እኔ አንተ የሰራኸውን ኃጢአት አላውቅም፣ እስራኤልን ግን እንድመራ ታዝዣለሁ። ለይ ያለኝም እሱ ነው። አሁንም ለይቶ በፊት ያቆመ እግዚአብሔር ነው። ስለዚህ ለእስራኤል አምላክ ክብር ስጥ፣ ያደረግከው ምንድን ነው? አትሸሽገኝ፣ ንገረኝ አለው። ስለዚህ ካህኑ እኛ የምንሰራውን ኃጢአት አያውቅም። እግዚአብሔር የሚያውቅብንን ኃጢአት ስንሰራ ያልፈራነውን ኃጢአት ለካህኑ ስንናገር ሳንፈራ ሳንፈራ እንደሰራ ነው ሳንፈራ ነግረን መዳን አይሻል? ስለዚህ ኃጢአት የሚነገረው ለካህኑ ነው። ኢያሱ የካህን ምሳሌ፣ አካን የምዕመናን ምሳሌ። እሱም የሰራውን ሳይሸሽግ እንዲህ ብሎ ነገር፣ እናንተም ሳትሸሽጉ እንዲህ ብላችሁ ነገራችሁ ንስሐ ገብታችሁ ታጥባችሁ ታጥናችሁ የሚሆነውን ጠብቁ። ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። አነበዋለሁ። አካሌ እናቴ ልጅ እነሆ ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኝ። አካንም መልሶ ለኢያሱ እንዲህ አለው፣ በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህ አድርጌያለሁ። ኃጢአት የሚሰራ ማንን ነው የሚበድለው? ማንን ነው የሚበድለው? ሰምታችሁኛል? ምንድን ነው ያለው እዚህ ጋር? ልብ በሉ። በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህ አድርጌያለሁ አለ። እግዚአብሔርን ኃጢአት የሚሰራ እግዚአብሔርን ነው የሚበድለው። ስለዚህ እናቴ ልጅ እንዲያው ያለ ምክንያት ይመስላችኋል? 48 ዓመት ሙሉ መከራ የምናየው፣ 48 ዓመት ሙሉ በአራቱም ማዕዘን ኬላ ተፈትሾ ተበጅቶ እንፈተሻለን። አልተማመን ብለን ይሄ ፍርጃ አይደለም። 66 ዓመተ ምህረት የካቲት 11 ቀን፣ ያውም እንደ ዛሬ ሞባይል የለ ስልክ የለ። እንዴት ተነጋግረው በምን አይነት ተነጋግረው አንድ ሆነው 22,000 መምህራን በመላ ኢትዮጵያ ትምህርት ቤት ዘጉ። የካቲት 11 66 ዓመተ ምህረት ይኸው መከራው አለቀ። እስካሁን ሰባት ሱባኤ ልንሞላ ይሆን? 7 ጊዜ 7 ስንት ነው? ቶሎ በል እንጂ። 7 ጊዜ 7 49። 7 ጊዜ 7 አንዱ ሱባኤ ዓመት 7 ዓመት ነው። በሰባት የሆነ የቆጠረብን፣ በሰባት በሰባት ዓመት የሆነ የቆጠረብን። አሁን ይኸው 49ኙን ዓመት ልንሞላ 2015 ያልቃል 49ኛው። በዚህ ስንጠቀልለው ይሆን ወይስ ገና ይሆን? ምን ይሆን? ስለዚህ ኃጢአት የምንሰራ ክፉ የምንሰራ ሁሉ እየበደልን ያለነው ማንን ነው? ማንን ነው? ቅድም ምንድን ነው ያለው? በእውነት እግዚአብሔርን በድያለሁ አለ። ሳነብ ምንድን ነው ያለው? የእግዚአብሔር ቁጣ ምንድን ነው ያለው? በማን ላይ ነው ነደደ ያለው? የእግዚአብሔር ቁጣ በእስራኤል ላይ ነደደ። ለምን? ሰረቁ፣ ዋሹ፣ ልበሉ፣ በድንኳናቸው ስር ሸሽገውታል አለው። ስለዚህ መስረቅ፣ መዋሸት፣ ማመንዘር፣ መስከር፣ ጉቦ፣ አራጣ፣ የሰው ገንዘብ ያለ ምክንያት መብላት እግዚአብሔርን መበደል ስለሆነ ይኸው ቁጣው እየነደደ ነው እላችን። ንስሐ ግቡ፣ እንደ አካን ተናዘዙ። የሚሰርቀው ሁሉ የእግዚአብሔርን ቃል ኪዳን አንድ አካን አፈረሰ፣ መላ እስራኤልን አርመሰመሰው እግዚአብሔር አምላክ። ስንት ሌባ ነው ያለው ዛሬ! ስንት ሞባይል የተሰረቀ፣ ስንት ሰው መርካቶ ስንት ብር የተሰረቀ፣ ስንት ሰው የሰረቁ ዛሬ በጤፉ ስንት ሰው አሸዋ ጨመረ። ስንት ዛሬ ስንት ሰው ናችሁ እርጥብ በርበሬ ዛሬ ውሃ የተነከረ የገዛችሁ ይዘው ይወጣል። ያዝነት በእውነት እግዚአብሔርን የእስራኤልን አምላክ በድያለሁ፣ ቃል ኪዳኑን አፍርሷላ። ያዝ የነት ምንድን ነው ያለው? ሰረቁ፣ ዋሹ፣ በድንኳናቸው ስር ሸሸጉ። ልብ በሉ፣ አስርቱ ትእዛዛት ጽላቱ ላይ ከተጻፈው ከእስራኤል ጋር ቃል ኪዳን ከተገባባው ቃል ጋር አንዱ ትእዛዝ አትስረቁ አይደለም የሚለው? አይደለም? አትስረቅ፣ ሰረቀ። አንዷ ከአስርቱ ትእዛዛት ብትፈርስ ይኸው እግዚአብሔር አምላክ በእስራኤል ላይ ቁጣው ነደደ። ምንድን ነው እየሰራን ያለ? ጽንስ እያስወረድን፣ ማህፀን እየዘጋን፣ ጉቦ እየበላን፣ አራጣ እያበደርን፣ ይህን ግፍ እየሰራ ነው። ሰላም ይመጣል ብለን የምንጠብቀው ወገኔ፣ እናቴ ልጅ፣ ለመሆኑ ያ ጉቦ የሚቀበለው ሰውዬ በመድኃኒዓለም ክርስቶስ ለመሆኑ ደስ ብሎት ጉቦ የሚሰጥ ሰው አለ? ለመሆኑ ጉቦ በፊት ለፊት ይቀበላል ሰውዬ? ተደብቆ አይደለም። ተደብቆ የሚሰራ ስራ ሁሉ ምንድን ነው? ሌብነት አይደለም? ሰረቁ፣ ዋሹ። አቤት ውሸት የሚያመጣው ፍዳ! የእግዚአብሔር ቁጣ ነደደ፣ ነዷል፣ እየነደደ ነው በላያችን ላይ። አላቃጠለም ይሆን? ያዝ፣ በድያለሁ፣ የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህ አድርጌያለሁ። በዘረፋ መካከል፣ ያዝ የእናቴ ልጅ፣ በዘረፋ መካከል አንድ ያማረ የሰናዖር ካባ፣ 200 ሰቅል ብር፣ ሚዛኑ 50 ሰቅል የሆነ ወርቅ፣ ልብ በሉ፣ 250 ሰቅል ብር፣ ሚዛኑ 50 ሰቅል የሆነ ወርቅ፣ የሰናዖር ካባ ተመኘሁ፣ ወሰድኩ። እነሆ በምኖርባት በድንኳኔ ውስጥ በመሬት ውስጥ ተሸሽገዋል፣ ብሩም ከሁሉ በታች ነው ብሎ ነገረው። ከኔ ጋር ናችሁ የእናቴ ልጅ? ይኸው ካባውንም ወሰደ፣ 200 ሰቅል ብር ወሰደ። በዘረፋ መካከል ወስዶ የሚኖርባት ድንኳን ውስጥ ቅብር አድርጎ ከነ ካባው ከነ ወርቁ ቀበረው። ልብ በሉ እንግዲህ፣ ኢያሱ ወዲያውኑ መልእክተኞችን ላከ። ከላይ ምንድን ነው ያለው? ያ ቃል ኪዳን የፈረሰበት ነገር የተገኘበት ሰው ለእርሱ እርሱ ራሱ ለእርሱ የሆነው ሁሉ በሙሉ ምንድን ነው ያለው? በእሳት ይቃጠላል ነው ያለው። ያዝ። ኢያሱም መልእክተኞችን ሰደደ ወደ ድንኳኑ ሁሉ፣ ወደ አካን ድንኳን እስራኤል በሙሉ ሮጠ፣ ደንግጧል። 36 ሰዎች ለመሞት ምክንያት ሆኗል። ተደርጎ የማይታወቅ በጠላት ፊት የማይወድቅ እስራኤል ወድቋል። ኢያሱ ደንግጧል። መላ እስራኤል ደንግጧል። የእስራኤል የእግዚአብሔር አምላክ ቁጣ በእስራኤል ላይ ነዷል። እስራኤል አዝኗል። አሁን አመፀኛው፣ ሌባው፣ የሰረቀው፣ የእግዚአብሔርን ቃል ኪዳን ያፈረሰው ተገኘ። ሁሉም ወደ ድንኳኑ ሮጠ። በድንኳኑ ውስጥ ተሸሽጎ የነበረውን ብሩንም አገኙ። ብሩም እንዳለው በበታቹ ነበረ። ከዚያ በኋላ ከድንኳኑ ውስጥ ወስደው እነሆ ኢያሱ የያዘናት ልጅ ወደ ኢያሱና ወደ እስራኤል ልጆች አመጡ። በእግዚአብሔር ፊት አኖሩት። ኢያሱም እስራኤል ሁሉ የዛራ ልጅ አካን ብሩንም ካባውንም ወርቁንም ወንዶች ልጆችና ሴቶች ልጆቹንም፣ ምንድን ነው ያልኩት? ወንዶች ልጆቹንና ሴቶች ልጆቹንም የሰረቀውንም ወርቁንም በሮቹንም አህዮቹንም በጎቹንም ድንኳኑንም ያለውን ሁሉ ወስደው ንቅልቅል አድርገው ወደ አኮር ሸለቆ አመጡ። ኢያሱም አካንን ለምን አስጨነከን? ለምን ትእዛዛቱን ለምን አፈረስክ? ለ36 ሰዎች መሞት ምክንያት የሆነውን አካንን ለምን አስጨነከን? በአንተ ምክንያት 36 ሰዎች ሞቱ፣ ተጨነቀ። በአንተ ምክንያት ሸሽቶ ጠላትን የማያውቅ እስራኤል ሸሸ። እነሆ እንዲህ እንዳስጨነከን እግዚአብሔር አምላክ አንተን አሁን ያስጨንቃል። ይኸው ልጆቹንም አመጡ። ላያጌጥበት ወርቁን፣ ላያጌጥበት ብሩን፣ ላይለብሰው ካባውን ይበሉት ይሆን? ዛሬ አፍንጫውን ይዘው እያስለቀሱ የተቀበሉት ጉቦ በጤፏ አሸዋ በወተት ውሃ በርበሬ ውሃ እየነከሩ በሚዛን እየሰረቁ በቅቤው ሞራ እያቀለጡ በበርበሬ ሸክላ እየጨመሩ ያጌጡበት ይሆን? ይለብሱት ይሆን? የሰሩትን ቤት ይኖሩበት ይሆን? የተከላትን የሚኖርባትንም ድንኳን ንቀልቀል አድርገው ወሰዱ። ቤቱንም ነቀሉ። ልጆቹም መጡ፣ በሮቹም አህዮቹም ላሞቹም መጡ። መላ እስራኤል ድንጋይ አነሳ በአኮር ሸለቆ ሁሉም ጨፍ ጨፍ አድርገው። ዛሬ የምንሰራው ኃጢአት ሚስቱን አይናገርም፣ በሕይወት ያለች አይመስልም። ይኸው ዛሬ የምንሰራው ግፍና ኃጢአት በልጆቻችን ላይ እንደሚደርስ እንድታውቀው። የሰረክ የዋሸህ ላታጌጥበት የሰው ገንዘብ በግፍ የተቀበል አሁን በጉቦ የሰራው ቤት ውስጥ የምትኖር ይመስላል? የምታጌጥ ይመስልሃል? በወርቁ በጉቦ የገዛ በአራጣ በጤፍ አሸዋ በወተቱ ግፍ ሰርተህ በወገን በግፍ የሰበሰብከው ገንዘብ እድሜ የምታገኝ ይመስላል? ላያጌጥበት ካባውን ላያጌጥበት ወርቁን ብሩን ላይ ለብሰው ወሰደ። ድንኳኑን ተነቀል ጨፍ ጨፍ አድርገው በእሳት አጋዩት። እግዚአብሔር ከቁጣው ተመለሰ ይላል። ልብ በሉ። ርዕሳችን እርም የሆነውን ነገር አደረጉ ወይም ወሰዱ። ስርቆት ቀላል ይመስላችኋል? አሁን አንተ ሞባይሉን ሰርቀህ ስንት የያዘበትን document አበላሽተህ አንተ ስትፈነጥዝ እሱ ሲያለቅስ ይቀና ይመስላል? ቀና ይመስላል? ምን አለኝ አንድ ልጅ፣ አንድ ነገር ተቸገርኩ፣ ማረገው ባጣ አልሰማኝ ቢለኝ አምጣ ይህን ያህል ብር አለኝ አለ። የለኝም። እንባዬን እንደ ገደል ውሃ እያፈሰስኩ ቆሜ ውጣ አለኝ። ውጣ፣ ሁለተኛ ትች እንዳትደርስ ጭራሽ ባለቅስብህ ማረገው ነገር የለኝም፣ አቅም የለኝም። ያ ነገር ደግሞ ያስፈልገኛል መሆን አለበት። መጨረሻ ላይ ያለኝ ይዤ መጣሁ፣ ሰጠሁት፣ ተቀበለኝ። እስቲ ዳብሰው አልኩታል። ዳበስ ዳበስ ውሃ ነክረህ ነው እንደ ያመጣኸው አለኝ አለ። ርሷል። በእንባዬ አርሼ ነው የሰጠሁት አለኝ አልኩት። ከት ብሎ ሳቃል። ያንን ያህል ብር በእንባዬ አርሼ ነው የሰጠሁት ሲል ውሃ ነክረህ ነው ያመጣኸው ምነው ርሷል አለኝ። በእንባዬ አርሼ ነው የሰጠሁት አልኩት። ከት ብሎ ሳቃል። ገንዘብ ይሆናል፣ ያ ገንዘብ ይጠቀምበታል፣ እድሜ ያገኛል፣ ዘር ይወጣል። ተው ወገኖቼ፣ በደል እስራኤል በደሉ። ከአሁን በኋላ ጠላት ፊት መቆም አይችሉም። እኔ ከእናንተ ጋር አልሆንም ብሎ እግዚአብሔር ለየ። እግዚአብሔር ከእኛ ጋር የለም። በደል ሚስት ባሏን፣ ባል ሚስቱን፣ ወንድም ወንድሙን፣ እናት ልጁን፣ አባት ልጁን ሰረቀ። እንዴት ሆነ ነው የምትለው? ሁሉም ሌባ ሆነ፣ ንጹሖችን አይነካም። ተው ወገኖቼ እንመለስ። ተው መጽሐፍቱን እናንብብ። ተው አንጨካከን። ነግረውናል እኮ አባቶቻችን። አንተም ጨካኝ የነበርክ ጨካኝ አዘዘብህ፣ እንደ ገና ዳቦ እሳት ነደደብህ። እናቶቼ የገና ዳቦ ገናው ያደርሳችሁ። የገና ዳቦ ከስንት ፊት ነው? ከየትና ከየት? ከላይና ከታች። ከታች የኛ የኃጢአትና የግፍ አተላ፣ ከላይ የእግዚአብሔር ቁጣና እሳት። ይኸው በእስራኤል ላይ አንድ ሰው ነው የሰረቀው፣ መላው እስራኤልና ያመሰው እግዚአብሔር። የእግዚአብሔር ቁጣ በእስራኤል ላይ ነደደ ነው የሚለው። ሰረቁ፣ ዋሹ፣ የእግዚአብሔር ቁጣ በእስራኤል ላይ ነደደ። ስንት ነው ሌባው? ስንት ነው ጉበኛ? እዛ እኮ ተጽፏል። ይኸው ኢዮብ 15 ላንብበው፣ በእናቴ የእናቴ ልጅ ይለይለት ላንብበው። ኢዮብ 15 ምን እንደሚል ስማው። ኢዮብ 15 እናቴ ልጅ ኢዮብ 15 ጉድ አለ መጽሐፉ ቤታችሁ ምነው አታነቡትም? ከቁጥር 15 ይጀምረዋል። አዎ ከቁጥር 20 ጀምረው ከ15 እናንተ አንብቡት። ክፉ ሰው ዕድሜውን ሙሉ ለግፈኛ በተመደበለት ዓመታት ሁሉ በሕመም ይጣጣራል። የግፈኞች ዓመታት ተመድበዋል እንድታውቁት። ግፈኛው ሰው ያቺ የተመደበችለት ዓመታት እስክታልቅ ድረስ ይኸው በተመደበለት ዓመታት ውስጥ ክፉ ሰው ዕድሜው ሙሉ በሕመም ይጣጣራል። ጤና የላቸውም እኮ በስቃይ ነው እኮ የሚኖሩት። ሕሊናቸው አያርፍም። የግፍ ገንዘብ ልብ በል የእናቴ ልጅ፣ ዕድሜውን ሙሉ በሕመም ይጣጠራል። የሚያስደነግጥ ድምፅ በጆሮው ነው። በድንገት ሳለ ቀማኛ ይመጣበታል። ሞት ከጨለማ ተመልሶ ብርሃን እንዲወጣ አያምንም። ያዝልኝ የእናቴ ልጅ፣ የጨለማ ቀን እንደቀረበበት ያውቃል። መከራና ጭንቅ ያስፈራሩታል። እጁን በእግዚአብሔር ላይ ዘርግቷልና በድፍረት ጉቦ መማለጃን እንዳትቀበል፣ መማለጃ ዓይን ያጨልማልና። መዝሙር 14 ቁጥር 5 መማለጃን የማይቀበል አራጣን የማያበድር ለዘላለም አይታወክም። ቢያደርገው ለዘላለም የታወከ ነው። ለዘላለም ካለ ስርየት የለውም፣ ንስሐ የለውም። ሌባ አራጣ ያበድር፣ የሰው ላብ ያለ ምክንያት በጤፍ ዋሾ አሁን እንዳልኳችሁ በወተት ውሃ በርበሬ ውሃ ነከሩ ስርየት የለውም። ንስሐ እግዚአብሔር ውሃ አያመጣውም ወደ ንስሐ ይግፍ ገንዘብ ያዝ በንባብ ጨርሰው። ይኸውልህ እጁን በእግዚአብሔር ላይ ዘርግቷልና ይህንን ቃል ጥሶ እንዳትቀበል ያለውን ጥሶ መቀበሉ ንቀት ነው።
በእግዚአብሔር ላይ እጁን ዘርግቷል። እጅህን ታጠብ ብለሃል፣ አትታጠብም። ሰጪ አይጠየቅም። ይብላኝለት ጉቦ የበላ፣ በገንዘብ ለሾመ፣ በገንዘብ ላሾመ፣ በገንዘብ ለተሾመ፣ ባልተወለደ ሰው ባልሆነ ባልተፈጠረ ሁሉን የሚችል አምላክ እግዚአብሔርን ደፍሯልና። ያስ ሁሉን በሚችል አምላክ እግዚአብሔር ላይ ደፍሯልና በደንዳና አንገቱ በወፍራሙ በጋሻው ጉብጉብ እየሰገገ ይመጣበታል። ባለጠጋ አይሆንም፣ ሀብቱም አይጸናም፣ ጥላውን በምድር ላይ አይጥልም፣ ከጨለማ አይወጣም። ነበልባሉ ቅርንጫፎቹን ያቃጥላል፣ እግዚአብሔር አይጣል። ነበልባሉ ቅርንጫፎቹን ያቃጥላል ማለት ቅርንጫፍ የተባሉ ልጆቹ፣ ቅርንጫፍ የተባሉ ዘሮቹ፣ እነሆ ዘሮቹ ልጆቹ ይቃጠላሉ፣ በቁማቸው ይነዳሉ። ለወግ ለማዕረግ አይበቁም። ስራቸው የተነቀለ ነው። አቤት ይብላኝለት ጉቦ የበላ ያዘነት ጉድ ይኸውልህ፣ ነበልባሉ ቅርንጫፎቹን ያደርቃል፣ አበባዎቹ ይረግፋሉ። አበባ የተባሉ ልጆች ይብላኝ ጉቦ የበላ አበባዎቹ ይረግፋል። ዋጋው ከንቱ ነገር ይሆናል። ራሱን እያሳተ በከንቱ ነገር አይታመንም። ቀኑ ሳይደርስ ጊዜው ይጨልምበታል። ቀኑ ሳይደርስ ጊዜው ይፈጸማል። ቅርንጫፉ አይለመልምም። ለወግ ለማዕረግ አይበቁም። ልጆቹ አይወልዱም፣ ቢወልዱም አይጠቀሙም። ዲዳ፣ አይምሮ የሌለው ጅል፣ የእናቶች አመንዝራ ወይ ጋኔን ሳቢ ለሀገር ለወግ ጠንቅ ይወለዳል። ከነሱ ሰው አይወለድም። ጨካኝ እርጉም የእናት ጋኔን ሳቢ ቅርንጫፉ አይለመልምም። እንደ ወይን ያልበሰለው ዘለላ ይረግፋል። እግዚአብሔር አይጣል። እንደ ወይራ አበባውን ይጥላል። የዝንጎች ጉባኤ ለጥፋት ይሆናል። የጉቦ ተቀባዮችን ድንኳን እሳት ትበላለች። ኢዮብ 15 ቁጥር 34። የጉቦ ተቀባዮችን ድንኳን እሳት ትበላለች። ድንኳን አለ ይችን ሕይወታቸውን በስጋ የሚኖሩባትን የአካን ድንኳን እንደተነቀለ ድንኳናቸው ይነቀላል። ድንኳን አለ ዕድሜ ያጥራል። ድንኳን አለ የቆመባት መሬት፣ ድንኳን አለ የሰራት ቤት፣ ድንኳን አለ ሕይወቱ፣ ድንኳን አለ መጨረሻ ገሃነም መግባቱን እሳት ትበላለች። ጉዳትን ይጸንሳሉ፣ ሰው አይወልዱም። በደልን ይጸንሳሉ፣ ሆዳቸው ተንኮልን ያዘጋጃል። አንብባችሁ ታውቃላችሁ? ይህ ምዕራፍ አለ። ሌላ ቦታ ላይ ደግሞ መማለጃን እንዳትቀበል ዓይን ያጨልማልና ይላል። ጉቦ የሚቀበል እኮ ዓይነ ልቦናቸው የታወረ፣ አእምሯቸው የዞረ የጠፋ ነው። ወገኔ እናቴ ልጅ፣ ወገኔ እናቴ ልጅ፣ አንድ አካን ሰርቆ በእስራኤል ላይ የእግዚአብሔር ቁጣ ነደደ። መጣበታለሁ በራሱ በአንድምታው ሁሉ ነው። ቀን ይስጠኝ እግዚአብሔር አምላክ። የእናቴ ልጅ፣ እንኳን ጉቦ አይደለም መንገድ ላይ ብትወድቁ ስለ ሕያው እግዚአብሔር እንዳታነሱ፣ የማንንም ገንዘብ እንዳታነሱ። ካነሳህ እቤት ላለ የኔ ቢጤ ወይም ቤተ ክርስቲያን ሙዳየ ምጽዋት ጣልለት እንሂድ። ወገን ምናልባት ሌላውን ምናልባት እንዴት ብዬ ልናገር? ሌባ በሚዛን የሚሰርቅ፣ በጤፉ አሸዋ በወተቱ ውሃ የሚጨምር የእናት ልጅ እንዴት ሆኖ ነው የሚድነው ነው የምለው። እንዴት ሆኖ ነው ንስሐ የሚገባው? ምንድን ነው መድኃኒቱ ለእነኝህ? ኢያሱ ማን ነው? ኢሳይያስ ምዕራፍ 1 በአንድምታ ከቁጥር 15 ጀምሮ አንብቡት። የሰውን የወንድሙን የወገኑን ላብ ያለ ምክንያት የሚበላና የወንድሙን ደም ያፈሰሰ ፍርዱ አንድ አይነት ነው። ደም ያፈሰሰ ደሙ ይፍሰስ ተብሎ ተፈርዶበት፣ የማህፀን ጽንስ ደም የሚያፈስሱት ያልተፈለገ እርግዝና ብለው ለጭካኔ እንዲያመቻቸው ያፈሰሱት ደም ሕያው እግዚአብሔር ያፈሰሱት ደማቸው ፈሶ ነው የሚያልቁት። ከተጸነሰባት ሰዓት ጀምሮ ሁለት መላእክት ይመደባሉ። ሙሉ ሰው ነው። ማህፀን የዘጉ ሁሉ ተጠያቂዎች ናቸው። መቃብያን ምዕራፍ 1 ከ8 እስከ 13፣ ሄኖክ 19፣ ሄኖክ 19 ቁጥር 27 እና 28፣
መጽሐፈ ሄኖክ 19 ምዕራፍ መሰለኝ ልየው። ሴት በገዛ እጇ በሰራችው ስራ ሳትወልድ ትሞታለች እንጂ እግዚአብሔር ለሴት መምከንን አልሰጣትም። 37:19 ነው እስቲ ልየው፣ 37 ልየው እስቲ ምዕራፉን ቅጩ ልንገራችሁ ብዬ ነው። ሴትን እግዚአብሔር መምከንን አልሰጣትም፣ በገዛ እጇ በሰራችው ስራ። ይኸው 37 ምዕራፍ መጽሐፈ ሄኖክ በሰራችው በእጇ በሰራችው ስራ ልጅ ሳትወልድ ትሞታለች እንጂ ለሴት መምከንን እግዚአብሔር አልሰጣትም። በገዛ እጇ አይደለም ማህፀኗን የምትዘጋው፣ ክኒኑን የምትመጣው በእጇ አይደለም፣ በራሷ እጅ አይደለም። ማህፀኑን የዘጋችለት እድሜዋም መንግስተ ሰማያትም በረከቷም ሁለመናው ተዘጋ። እግዚአብሔር ያጥናሽ። ይህን እየሰሩ ነው ምሕረት የሚመጣው። ይህን እየሰራ ነው ምሕረት የሚመጣው። 48 ዓመት እኮ ነው። እንደው ምናልባት በ49ኙ በሰባቱ ሱባኤ ይቅርልን ይሆን? እንደው በ49ኙ 66 ለእሱም አንድ ዓመት እንኳን አንድ ዓመት ለመከራ አንድ ደቂቃ ለመከራ ከባድ ነው። የእናቴ ልጅ እርም የሆነውን ነገር አደረጉ። እስራኤል ሰረቁ፣ ዋሹ፣ ከእናንተ ጋር አልሆንም፣ ጦር ሜዳ ሜዳችሁ አታሸንፉም። እርም የሆነውን ነገር ያደረገውን ከመካከላችሁ ለዩ። ያ የተለየው ሰው የእርሱ የሆነው ሁሉ እርሱ ራሱ የእርሱ የሆነው ሁሉ በእሳት ይቃጠላል። እግዚአብሔር ይኸው የሰረቀ ልጆቹም ሀብቱም በሮቹም ላሞቹም የእሱ የሆነው ሁሉ ድንኳኑ ውስጥ የተገኘው ሁሉ ድንኳኑም ተነቀለ። ድንኳኑ የቀበረውም ተቆፍሮ ወጣ። ድንኳኑ ውስጥ የነበረው ንብረት ሁሉ የእሱ የሆነው ሁሉ አንድ ነገር ሳይቀር አኮር ሸለቆ ሄዶ ተቀጥቅጦ በሳት ተቃጠለ። እግዚአብሔር ከትኩሳቱ ተመለሰ። የምንሰራው ግፍና ኃጢአት ለሚስቶቻችን፣ ለከብቶቻችን፣ ለሀብታችን፣ ለልጆቻችን እንደሚተርፍ ልብ ይሏል። ግፍ የሰራችሁ ሰዎች በምን ትመልሱት ይሆን? ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። አንደበቴን ያከናወነ ከእናንተ ያገናኘ ዛሬዋ ዕለትና ዕድሜ ያደረሰኝ እናንተን ያበዛ ትበቆኛላችሁ። ስስታም ነኝ፣ ሰው ሲያንስ አልወድም። ወገኔ ሰብሰብ ስትል ደስ ይለኛል። የእናቴ ልጅ አክሊሌ ወገኔ አሁንም ያብዛችሁ መድኃኔዓለም ክርስቶስ። የእናቴ ልጅ ከዚህ ጉባኤ የሚያስቀራችሁ መዓት አያምጣብን፣ በፍቅር ያጽናን፣ ከመጨካከን ይሰውረን። የአንድ ማኅፀን የአንድ እናት የአንድ ጡት የአንድ አባት ልጆች ነን። የእናቴ ልጅ እግዚአብሔር አምላክ በፍቅር ያጽናን። የአንድ እናት የአንድ ጡት ልጆች ነንና ወንድማማች እህትማማች ነንና እህት ሲከፋት ወንድም ሲከፋው ደስ አይልምና ለመተዛዘን ያብቃን። የእናቴ ልጅ አባቴ ሲናገሩ ተቃቀፉ፣ ተጠያየቁ፣ ተዋደዱ። መነቃቀፍ መተራረድን ሰይፍን ያመጣል። ከመነቃቀፍ መደጋገፍ፣ መደጋገፍ ትርፍ አለው። መደጋገፍ ሕይወት ነው። ቅድም ነግሬያችኋለሁ። ዲያብሎስም ልጆች አሉት፣ እግዚአብሔርም ልጆች አለው። የእግዚአብሔር ልጆች ለመሆን ያብቃን። ትንሣኤውን ያሳየን። ለብርሃነ ስቅለቱ ያብቃን። ጾመ ለመፈሰክ ያብቃን። አባቶቻችን ያገኙትን ዋጋ ለማግኘት ያብቃን። ደብሩን ያስፋ፣ ጉባኤያችንን ያስፋ። ሌላው የምናገረው የአባቶቻችን አምላክ ቅድስት ሀገራችንን በፍቅር ይጠብቅልን፣ ሰላማችንን ያጽናልን፣ ቸር ያሰማን። ደህና ደሩልኝ እናቴ።